በሕግ አተረጓጎምና አተገባበር በኩል የሚታዩ ክፍተቶችን ለማረም እየሰራ መሆኑን የአዊ ብሔረሰብ አስተዳደር ከፍተኛ ፍርድ ቤት ገለጸ። የብሔረሰብ አስተዳደሩ ከፍተኛ ፍርድ ቤት ከእንጅባራ ዩኒቨርሲቲ ጋር በመተባበር ለዳኞች የአቅም ማጎልበቻ ስልጠና ሰጥቷል። መረጃውን ያደረሰን የብሔረሰብ አስተዳደሩ የመንግስት ኮሚኒኬሽን ጉዳዮች ነው። ግዛቸው ያረጋል እንደሚከተለው ያቀርበዋል።
በዳኝነት አገልግሎት ላይ የሚስተዋሉ ችግሮችን ለማረም የዳኞችንና የባለሙያዎችን አቅም ማሳደግ እንደሚገባ በአዊ ብሔረሰብ አስተዳደር የሚገኙ ዳኞች ተናግረዋል። የአዊ ብሔረሰብ አስተዳደር ከፍተኛ ፍርድ ቤት ከእንጅባራ ዩኒቨርሲቲ ጋር በመተባበር ለዳኞች የአቅም ማጎልበቻ ስልጠና ሰጥቷል። ስልጠናው ፍርድ ቤቶች የዳኝነት ስራቸውን በአግባቡ ለማከናወን አስፈላጊና በሕግ አተረጓጎምና አተገባበር በኩል የሚታዩ ክፍተቶችን ለማረም የሚያስችል መሆኑን የገለጹት የብሔረሰብ አስተዳደሩ ከፍተኛ ፍርድ ቤት ፕሬዝዳንት አቶ አያና ታደለ በዳኞችና በባለሙያዎች የተቀራረበ እውቀትና ግንዛቤ ለማስጨበጥ የተዘጋጀ ስልጠና ነው ብለዋል።
የዳኝነት ስራ በጣም በርካታ ተገልጋዮች አሉ። እነዚህ ተገልጋዮች ሲገለገሉ ሙያተኛው በሚሰጣቸው አገልግሎት ላይ የሕግ ግንዛቤ ሊኖር ይገባል። ይሄ ሲባል ምናልባትም የሕግ አተረጓጎሞች ላይ የተቀራረበ የሕግ አተረጓጎም እንዲኖር፣ በአተገባበር ደረጃ ደግሞ እንደዚሁ አንዳንዴ ልዩነቶች ስለሚፈጠሩ እነዚህ ደግሞ ዞሮ ዞሮ ከተገልጋዮች ላይ የሚያደርሱት ተጽዕኖ እንዳይኖሩ በዚህ ስልጠና ላይ ወጥነት ያለው ግንዛቤ ካላቸው የሚሰጡ ፍትሆችም እንዲሁ የጠሩና እውነተኛ ይሆናሉ ተብሎ ስለሚታሰብ እንግዲህ ስልጠናው ጥሩ ነው ለማለት ፈልጋለሁ።
በዳኝነት አሰራር የሕግ የበላይነትን ለማረጋገጥ ውስን ባለጉዳዮች በችሎት እንዲገኙ የተደረገ መሆኑን አቶ አያና ተናግረዋል።
ዳኞች የዳኝነት ስራቸውን ሲሰሩ ብዙ ነገሮች መሟላት አለባቸው። ከችሎት ጀምሮ ግልጽ ችሎት ነው መዳኘት ያለበት። ይሄ ሲባል ታዳሚው ጭምር ተከታትሎ የሚሰጠውን ዳኝነት አይቶ ተምሮ እሱም እዚያው በመማሩ የሕግ የበላይነት እንዲረጋገጥ ለማድረግ፣ ሕጎቹ እንዳይጣሱ ለማድረግ ችሎቶች ምቹ አይደለም። በአብዛኛው በወረዳ ደረጃ ያሉት።
ለዳኞች ለማህበረሰቡ የተቀላጠፈ የዳኝነት አገልግሎት ለመስጠት የሚያስችል ስልጠና መሆኑን የገለጹት የእንጅባራ ዩኒቨርሲቲ ቴክኖሎጂ ሽግግርና ማህበረሰብ አገልግሎት ዳይሬክቶሬት ዳይሬክተር ዶክተር መልካሙ አባተ ዩኒቨርሲቲው የድሃ ድሃ ለሆኑ የማህበረሰብ ክፍሎች ነጻ የህግ አገልግሎት የማማከርና የጥብቅና አገልግሎት እየሰጠ መሆኑንም ተናግረዋል።
ለድሃ ድሃ ለሆኑት፣ ለሴቶች፣ HIV በደማቸው ላለባቸው የማህበረሰብ ክፍል በእኛ በህግ መምህራን ነፃ የማማከር አገልግሎት፣ የጥብቅና ነፃ ጥብቅና፣ የህግ ወረቀቶችን የማዘጋጀት አገልግሎት እየሰጠ ይገኛል። የዛሬው መድረክ የፍርድ ቤት አመራርነትና ነፃ የህግ ዳኝነት በተመለከተ ከስነ ስርዓቱ ጋር በተያያዘ ደግሞ ሰፋ ያለ ስልጠና ይኖረናል።
ተሳታፊ ዳኞች በበኩላቸው ስልጠናው የዳኞችንና የባለሙያዎች አቅም የሚያሳድግና የእውቀት ክፍተቶችን የሚሞላ መሆኑን ተናግረዋል።
ግርማ ዋጋሉ ነው የምባለው፣ የባጃ ወረዳ ፍርድ ቤት ፕሬዝዳንት። ያው ስልጠናው በተግባር እያጋጠሙ ያሉ ችግሮችን ተነጋግሮ አቋም ባይያዝ እንኳ የተሻለ እውቀት እንዲኖር ያደርጋል ብዬ አስባለሁ።
አብዬ ተጫነ እባላለሁ። የፋግታ ለኮማ ወረዳ ፍርድ ቤት ፕሬዝዳንት ነኝ። በፍትሐብሔር ስነ ስርዓት ሕግ ዙሪያ ዛሬ በእንጅባራ ዩኒቨርሲቲ አማካኝነት ለአጠቃላይ የዞናችን ዳኞች እና የጉባኤ ተሿሚዎች የተሰጠን ስልጠና እጅግ በጣም አሪፍ ነው። እስካሁን ድረስ አልፎ አልፎ በተግባርና በሕግ ወይም ደግሞ በተግባርና በንድፈ ሀሳብ መካከል በነበሩ መሰረታዊ ልዩነቶች ላይ የተሻለ እውቀት እንድንጨብጥ ያደረገ ስልጠና ነው ብዬ መውሰድ እችላለሁ።
ስልጠናው ከዚህ በፊት በፍርድ ቤቶች በዳኞችና በሕጉ አተገባበር ላይ የነበሩ ልዩነቶችን በማጥበብ ለሕብረተሰቡ ተገቢውን አገልግሎት ለመስጠት እንዳገዛቸው ተሳታፊዎች ገልጸዋል።